የከተሞችን ሁለንተናዊና የተቀናጀ የመሰረተ ልማት እድገት ማሻሻያ መርሃ ግብር ላይ ያተኮረ ውይይት ተካሂዷል። መርሃ ግብሩ በኢትዮጵያ መንግስትና በተባበሩት መንግስታት በዩኤን ሀቢታት አማካኝነት የተዘጋጀ ነው። በውይይቱ ላይ በተለያዩ የሀገሪቱ ክፍሎች የከተሞች የልማት ስራ ላይ የተሰማሩ የልማት አጋሮች ተሳትፈውበታል። በውይይቱ ላይ የተሳተፉት የከተማ ልማትና ኮንስትራክሽን ሚኒስትር ኢንጂነር አይሻ መሐመድ የዚህ መርሃ ግብር ጠቀሜታ ከፍተኛ እንደሆነና እስከዛሬ የተሰሩ ስራዎች እንዲሁም ወደፊት የሚሰሩ ስራዎች ለልማት አጋሮች የሚቀርቡበት እንደሆነ አንስተዋል። መርሃ ግብሩ ከዚህም ባለፈ የልማት አጋሮች በቅንጅት እንዲሰሩ በማስቻል የሚባክኑ ሀብቶችንም መቀነስ ያስችላል ተብሏል።
ይሄ platform የተቋቋመው አምና በዚህ ወር ነው። አምናን የተቋቋመው እስካሁን ድረስ በአመቱ ሙሉ የሰራነውን ስራ በጋራ እንገመግማለን። ከዛ በመቀጠል ደግሞ አዳዲስ ስራዎች እኛ ድጋፍ የምንፈልግባቸውን area ዎች መንግስት የቱ ጋር ትኩረት ማድረግ እንደሚፈልግ እናሳያቸዋለን። ስለዚህ እነሱ ደግሞ ከራሳቸው እንግዲህ በፈረንጆቹ አቆጣጠር አዲስ እቅድ የሚታቀድበት ጊዜ ላይም ስለሆንን እኛ እቅዳችንን ለእነሱ ይፋ በማድረጋችንና በማስተዋወቃችን የተሻለ ድጋፍ እናገኛለን። አምና ባደረግነው እንደዚህ አይነት ውይይት በርካታ የልማት አጋሮች ወደ ተቋማችን መጥተው እኛ የያዝናቸውን እቅዶች ለመደገፍ ፍላጎት አሳይተዋል።
ከተማ ላይ የሚሰሩ organization ኦችን አንድ ላይ ለመሰብሰብ ከከተማ ልማት ሚኒስቴርና ከ donor ኣችን ሲዳ ጋር በመሆን ብንሰበሰብ፣ coordinated ቢሆን የኢትዮጵያን የከተማ ልማት ሂደት በጥሩ አቅጣጫ ማስኬድ ይቻላል። በሚደጋገሙ activity ዎች ደግሞ የሚባክነውን resource አንድ ላይ አድርጎ ማስኬድ ይቻላል በሚል ነው። እኛ የተባበሩት መንግስታት ሀቢታት ፕሮግራም የዚህ platform secretariat ነን ወይም እናስተባብራለን ማለት ነው፣ facilitate እናደርጋለን።
በሀገሪቱ የተለያዩ ከተሞች ላይ ተሰማርተው ለከተሞች ልማት የሚሰሩ በርካታ የልማት አጋሮች መኖራቸው ይታወቃል። እነዚህ የልማት አጋሮች የሚሰሩት በተናጠል በመሆኑ የሚፈለገውን ውጤት ማምጣት አልተቻለም። በዚህ መርሃ ግብር ግን ተናበው የሚሰሩበት መንገድ እንደሚመቻችና መንግስትም ሊያግዛቸው እንደሚገባ ኢንጂነር አይሻ መሐመድ አንስተዋል።
ስለዚህ እዚህ ሀገር ላይ በጣም ብዙ የልማት አጋሮች በከተማ አጀንዳ ላይ ይሰራሉ፣ በተለያየ ከተማ ላይ ይሰራሉ። ግን ደግሞ ተናበን አንድ ከተማ ላይ የሚወርደው ሀብት ውጤታማ እንዲሆንና ለታለመለት ዓላማ ውጤታማ ውጤት እንዲያመጣ ሁላችንም መናበብ አለብን፣ መተጋገዝ አለብን። መንግስት ደግሞ ሊመራቸው ይገባል። ሁሉም በየፊናው እየተነሳ እዚህም እዛም የሚሰራውን ነገር ሰብሰብ አድርገን እየገመገምን እያየን እውነትም ህዝቡ ከዚህ ጉዳይ ወይ ከተሞቻችን ከነዚህ እንትኖች ፕሮጀክቶች ተጠቃሚ መሆን አለመሆናቸውን በጋራ እያየን እንድንሄድ የሚያግዘን የመወያያ platform ነው።
በዚህ መርሃ ግብር ላይ የከተማ ልማትና ኮንስትራክሽን ሚኒስቴር የ10 ዓመት እቅዱን ለልማት አጋሮቹ አስተዋውቋል። በዋናነት የፕላንና የመሬት ጉዳይ ላይ ልዩ ትኩረት ሰጥተን እንሰራለን ያሉት ሚኒስትሯ፣ ከዚህ ጋርም ተያይዞ በመርሃ ግብሩ ላይ ለተሳተፉት የልማት አጋሮች ይፋ የተደረጉ አዳዲስ ስድስት ፕሮጀክቶችና ሶስት ነባር ፕሮጀክቶች መኖራቸውን ገልጸዋል።
በተለይ ደግሞ በመሬትና በፕላን ጉዳይ ላይ የፕላንና የመሬት ጉዳይን ሪፎርም ለማድረግ በጣም ትልቅ ፕሮጀክት ይዘናል። አንዱና ዋናው ትኩረታችን እሱ ነው። የስራ እድል ፈጠራ ሌላኛው አጀንዳችን ነው። ሌሎችም በርካታ አጀንዳዎች አሉን በ ministry ው ስር። ስለዚህ ያሰብነውን የ10 ዓመት የልማት እቅድ ለማሳካት ለውጥ ሊመጣባቸው የሚገቡ area ዎችን መርጠን 10 ፕሮጀክቶችን፣ ዘጠኝ ፕሮጀክቶችን ቀርጸናል። ሶስቱ ከዚህ ቀደም እየተሰራባቸው ያሉ ግን መስፋት የሚፈልጉ፣ በብዙ ከተሞች ላይ መሰራት የሚፈልጉ ናቸው።
መርሃ ግብሩ ኢትዮጵያን ሊያግዙ የሚችሉ ሀገራት ሀገሪቱ ከተሜነቷ ምን ደረጃ ላይ እንዳለ የሚንጸባረቅበት መንገድ በመሆኑ ወደፊትም ተጠናክሮ የሚቀጥል ይሆናልም ተብሏል።